አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የለሚ YouTube channel ተከታታዮች በሙሉ እንዴት ናችሁልኝ? ያለው አልሐምዱሊላህ ረብል ዓለሚን። እንግዲህ ተመልከቱ፣ የኛ ስራ ሳውዲ በገጠር የተሰኘው ፕሮግራም ነው። ይሄ ተከታተሉ እስከ መጨረሻው ማለት ነው። በ like ጀምሩት። እዩልኝ ልፋቴን እንደው መገን መገን። እኔ ሳውዲ አረቢያ ሳልመጣ በፊት የማስበው ሳውዲ አረቢያን ሌላው ቀርቶ ማለት ነው ምግብ እንኳን ሰርቼ የምበላ አይመስለኝም። ያኔ ተሰርቶ የሚቀርብልኝ እንደዚህ ቁፋሮ ደግሞ ድንጋይ መፍለጥ፣ እንደዚህ አጥር ማጠር፣ መዝራ መቆፈር ምናምን፣ ሳር ማጨድ፣ እንደዚህ ለይ መቅበር፣ ኧረ በጭራሽ አስቤው ማለት መዝራ አትክልት ሲባል አትክልትን እንዴት አድርጌ እንደምገልጸው ልንገራችሁ። አትክልትን የምገልጸው እኔ ጓሮ በጓሮ በኩል አላዴል ይሄ ሀዲቃ ምናምን የሚባለው እንደዛ በቃ ለይ ከፈት እያደረጉ ውሃ ማጠጣት፣ ጨፌ ላይ እዛ መንከባለል ምናምን ነገር ጥለስ ለጥለስ በቃ መዝናናት እንደዛ መስሎ ነበር የመጣሁት። ወይኔ የኔማ ፈተና ግን ይሄንን ቢያንስ ወደ 9 ዓመት ስቀመጥ ሳውዲ አረቢያ ስንት ፈተና አሳልፍ ያለሁኝ። ያ እንደዛ ሳይሆን ያሰብኩት እዛ ሁኜ ቢያንስ በ2 ዓመቴ 2 ዓመት ሳውዲ አረቢያ ጅዳ ሄጄ ሰርቼ በቃ መኪና ምናምን ገዝቼ ቤት ሰርቼ ጨርሼ ምናምን ከዛ በኋላ ወደ ሀገሬ የምመለስ ነበር የመሰለኝ። ግን 10 ዓመት ላስቆጥር ትንሽ ናቸው የቀሩት። ትንሽ አስባችሁታል? አጂብ። እና አሁን ደግሞ የምንሰራው ስራ ይገርማችኋል። ቢያንስ በእግር ጉዞ ማለት ነው። ይሄ ላይ ይሄ የሚቀብረው ጓደኛችን ይታያችኋል። ይሄ ላይ ጥቁሩ ነገር ይሄ ከየት ጀምረን እንደሆነ በእግር ሄጄ አልዘልቀውም። ከዛ ወዲያ ነው። ከዛ ጀምረን እየቆፈርን እየቀበርን ወዴት ነው የሚደርሰው? እዛ ላይ ያለው ያኛው ተራራ እዛ ጋ እዛ ድረስ ነው ማለት ነው። በእግራችን በእግር ቢከይ 20 ደቂቃ ይፈጃል። በእግር ጉዞ ማለት ነው። ይሄን ሁላ እንግዲህ ኮንትራት ነው የያዝነው። ያው ተውት። በጣም ድካም ነው። በጣም አለፌ ነው። በጣም አሰልች ነው። ያው ፀሐዩ ፀሐይ ነው። በብርድ ሰዓት ብርዱ ብርድ ነው። በቃ መልፋት ነው። እስኪ እናንተ ምን ትላላችሁ? እንደው ዞሮ ዞሮ እስኪ ይሄን YouTube channel አጠነካክሩ፣ አበረታቱ። በ comment ሀሳባችሁን አስቀምጡልኝ። በደንብ አድርጋችሁ ጽፋችሁ የተለያየ ሀሳባችሁን አስቀምጡልኝ። እና እቺ ደግሞ አልፈዓራ ተቡክ መንጠቃ ትባላለች። እቺ ይሄ ነው መዝራ የሚባለው። ያውም ከፍ ብዬ ጎራው ላይ አልሆንኩም እንጂ በደንብ ይታይ ነበር እስከ ወዳጅ ድረስ ማለት ነው። ከተማው ትንሽ ነው፣ ግን ማታ ማታ ሲታይ ግን አቤት አዲስ አበባ እንኳን እንደዚች አይደምቅም ማለት ነው መብራቱ። እና ተመልከቱ እንግዲህ ሳውዲ አረቢያ በረሃ ጀበል እና ጋሼ ሾርጤ ደግሞ ሲመጡ በዚህ ነው የምንሰቀለው። ይኸው በዚህ እንሰቀልና በዛ ላይ እንወጣና እሱ እዛ ታች ሆኖ እነሱ እዚህ ሆነው ያንጋጥጣሉ ሽቅብ። እኛ ደግሞ ይኸው እዛ እንሰቀልና እና እንግዲህ ወንድ ተሆንክ ነው። እና ገራሚ ነው፣ ገራሚ ነው። አይዞህ ሲያባቱ እስኪ የምታስተላልፈው መልእክት አለህ ስለ ሳውዲ አረቢያ? እንዴት ነው? ይመቻል? ከምጠበቀው በላይ ሆኖልሃል። ጅዳን ስታስበው ያው በኪስ በአራቱም ኪስህ ጎተረህ ሪያል ምተር ነበር የሚመስልህ። አቧራ የሚኖርበት አይመስልህም አይደል? ኢትዮጵያን ስታያት እንዴት ነው የዚህን ሀገር ዳገትና ይህን ጀበሉን ድንጋዩን ስታየውና የእኛን ሀገር ዳገት ስትመለከተው ምን አይነት ለውጥ አለው? ድንጋይና አፈር እንጂ ምንም አይነት ዛፍ ምንም አይነት እንትን የለውም። አረንጓዴ እምዬ ሀገራችን ትክክል ከላምህ ሰሂህ ሸፍ። እንግዲህ ይሄ ነው። ይሄ የኛ ዳገት ቢሆን ይሄ ምን ያክል በቃ ደን በደን ተውቦ በደን ጥቅጥቅ ብሎ እንዲያውም አራዊቱ አያሰድም። ይሄ ግን እንዲሁ ባዶ አቧራው ሲነሳ ይሄ እንዳለ ወደ ሰማይ ነው የሚጉነው ማለት ነው። ንፋስ ሲመጣ ብቻ አልሐምዱሊላህ። እና ለማንኛውም አብሽሩ፣ ውድ ቤተሰቦቼ ተከታተሉኝ፣ የምለቀውን ቪዲዮ ተከታተሉ። ይህን በረሃውን ቤት ከተማ ሆናችሁ ምንም እንደዚህ ወጣ ብላችሁ ያላያችሁ እንደዚህ ቢያንስ በጀዋል እንኳን እንደዛ አስቀኛችኋለሁኝ። በደንብ እያያችሁ ተዝናኑ እላለሁ። አብሽሩ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እንዴት ናችሁልኝ ቤተሰቦች? ሰላም ናችሁ ወይ? እዩልኝ ልፋቴን እዩልኝ። እንግዲህ ተመለከቱ። አሁን ቢያንስ ትንሽ ናት የቀረችን፣ የሚበልጠውን ሰርተን ጨረስ። ይህን እየቆፈርን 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 ከዛ እየደፈን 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 አሁን ስንት ደቂቃ እንደሚፈጅ ተዛ ጀምሬ እንኳን ቢያንስ 2 እጥፍ የሚሆነውን ሰርተን ጨርሰናል። ይሄ ግን ሩቧ ናት የቀረችው። እስኪ እንየው። እንደዚህ ለመቀረጽ አልገደድም ነበረ፣ ግን አጋጣሚ ሆኖ እዛ መጨረሻው ቦታ የማመጣው እቃ ስላለኝ ነው እንጂ አሁን እግር መንገዴን ላሳያችሁ። እንድሪስ አብሽር በርታ። እንግዲህ መጣሁኝ። በርታ፣ አይዞህ አይዞህ፣ አልቆይም። ይሄ ሁላ ይቆፈራል። ይሄ እንዴት ነው የሚቆፈረው? ይሄ ነው። ንፋስ ባይኖር ጥሩ ነበር። ሲያዩት ግን የሚያልቅ አይመስልም። ሲገቡበት ስራውን እንደ አይነ ፈሪ እንደ ጉልበት ደፋሪ ይላል ያገሬ ሰው። ለዛ ነው እንጂ ይሄ ነው እንግዲህ መጀመሪያ ተመጀመሪያ ከየት እንደሚነሳ ብታዩት ያስገርማል። ርቀቱ ማለት ነው።
የሚያልቅ አይመስል ያሰላም ጌታዬ። እስከ የመጣንበት አይታይም። ይህ ሁሉ ይቆፈራል። ይህ ሁሉ ተቆፍሮ ይቀበራል። ይህ ሁላ ግን ለምን ይመስላችኋል? የውሃ እጦት ነው። እሺ፣ የውሃ ማጣት። ውሃ እዚህ ቦታ ላይ 200 ሜትር፣ 200 ሜትር ቆፍሬ አጣሁኝ አለ። ስለዚህ 200 ሜትር ቆፍሮ የለም ውሃ። ሜትር ነው ያለ ብቻ 100 ሜትር ይሆን አላምን አልኩ እኮ ራሴ። በቃ እኔማ ጠይቀዋለሁ። 100 ሜትር ይሁን 200 ሜትር ቆፍሮ ውሃ አጣ ይባላል። ስለዚህ ይህ ሁሉ ሀገር ሂዶ ውሃ አስቆፍሮ ከዛ በኋላ ውሃው ደህና ወጣለት። ውሃውን ለማምጣት ይህ ሁሉ ሀገር ተመልከቱ። ይሄንን ላይ ገዝቶ ስንት ሺህ ብር ይፈጅ መሰላችሁ? ብዙ ነው በጣም። እስከ ማስቆፈሪያው፣ እስከ ይሄን ላይ ሰማመት መግዣው በቃ ቢያንስ 40,000 ሪያል ከዛ በላይ ነው ወጣው። እንግዲህ እንደዛ አወጣው መዝራ አትክልት ያለማሉ። እንግዲህ እሱ ደግሞ መዝራው ለዚች